ዛሬ I Am Legend የተሰኘ action፣ ሳይንሳዊ፣ ልብ አንጠልጣይና ድራማ ፊልም አብረን እናያለን። ዘና ፈታ በሉበት፣ ይመቻችሁ። ፊልሙ ሲጀምር ዶክተር ክሪፕን ለካንሰር የሚሆን መድኃኒት ስላገኘች በቴሌቪዥን ቃለ መጠይቅ እየተደረገላት ይገኛል። የቫይረሱን ህዋሳት በመቀየር ቫይረሱን መከላከል የሚችል መድኃኒት እንደሆነ ታወራለች። እስካሁን መድኃኒቱን የወሰዱ የዚህ ካንሰር በሽተኞች ማገገማቸውንም ስታስረዳ እናያለን። ትዕይንቱ ከ3 ዓመት በኋላ ወዳለ ጊዜ ይወስደናል። የኒውዮርክ ከተማ ወናና የሰው ዘር የሌለበት ባዶ ስፍራ ሆኗል። መንገዱና ቤቶቹ ላይ ሳር የበቀለ ሲሆን ባለቤት የሌላቸው መኪኖች መንገዱን ሞልተውታል። ከተማውም ጭር ብሏል። ሮበርት ናቭሊ በዚህ በረሃ በሚመስል መንገድ ከውሻው ሳም ጋር እየነዳ ነው። የአጋዘን መንጋ በመንገዱ ገብቶ ሊገለበጥ ጥቂት ሲቀረው ይተርፋል። በፍጥነት እየተከተላቸው አንዱን ለመግደልና ለማደን ሲሞክር እናያለን። አጋዘኖቹ ተበታትነው በመኪኖቹ መሃል አምልጠው ይሄዳሉ። ሮበርትም ከመኪናው ወርዶ አንድ አጋዘን ለማደን ይጥራል። ከሩቅ አንድ አጋዘን አይቶ ሊተኩስባት ሲል ከከተማው የእንስሳ መኖሪያ የወጣ አንድ አንበሳ ቀድሞ ይይዘዋል። ሮበርት አንበሳውንና ቤተሰቡን ገድዬ አጋዘኑን ልውሰድ ወይስ ልተዋቸው እያለ ግራ ይጋባል። ይሄኔ የሰዓት አላርሙ ይጮህና ሳይመሽ ወደ ቤት መመለስ እንዳለበት ያስታውሳል። ከዛ ሮበርት ወደ ቤቱ ይሄዳል። በሩ ጋር ሲደርስ ዞምቢዎቹ መኖሪያ ቤቱ ጋር እንዳይመጡ በማሰብ ሽታቸውን ለማጥፋት ኬሚካል ይደፋበታል። ሮበርትና ሳም የታሸጉ ምግቦችን እየበሉና የተቀዳ የቴሌቪዥን ፕሮግራም እያዩ ምሽታቸውን ያሳልፋሉ። ሮበርት ከታጠበ በኋላ በሮቹንና መስኮቶቹን በብረት ይዘጋቸዋል። ከዛ ከሳም ጋር የመታጠቢያ ገንዳው ውስጥ ገብተው ሮበርት በእጁ ሽጉጥ እንደያዘ ይተኛሉ። በዙሪያቸው የጩኸትና ሲቃ ድምፅ ይሰማል። በህልሙ ከሚስቱ ዞዊና ከልጃቸው ማርሊ ጋር ሆኖ ውሻው ሳምም ቡችላ እያለ ከኒውዮርክ ሊያመልጡ የነበረበትን ጊዜ ያያል። ሮበርት የወታደር ልብስ የለበሰ ሲሆን የወታደሮች ሐኪም ስለሆነ ኒውዮርክ ቆይቶ ለማገዝ እንዳሰበ ይነግራቸዋል። ለማርሊ ግን የነገሯት ሊዝናኑ እየሄዱ እንደሆነ ነው። ወላጆቿ ሲጨቃጨቁ ስታይ በእጇ የቢራቢሮ ምልክት እያሳየች ልታረጋጋቸው ትሞክራለች። ሮበርት ጠዋት ከእንቅልፉ ይነቃል። ተነስቶ ስፖርት ከሰራ በኋላ አነስተኛ ላቦራቶሪ ወዳለበት ምድር ቤት ይወርዳል። የሰውን ዘር ላጠፋው ቫይረስ የሚሆን መድኃኒት ለመቀመም እየሞከረ እንደሆነ እናያለን። በቫይረሱ የተጠቁ አይጦችን ሰብስቦ እነርሱ ላይ እየሞከረ ሲሆን መድኃኒቱ አንድ አይጥ ላይ የሰራ ይመስላል። እንደተሳካለት የገመተው ሮበርት ሰዎች ላይ ለመሞከር ያስባል። ቆየት ብሎ መሳሪያውን ይታጠቅና ወደ አንድ መደብር ይሄዳል። ብቸኝነቱ እንዳያሳብደው ስለፈራ ሰው ያለ እንዲመስለው ብሎ ካስቀመጣቸው አሻንጉሊቶች ጋር ያወራል። ከዛ ወጥቶ የተለያዩ ቤቶች ውስጥ እየገባ ጠቃሚ ነገሮችን ይሰበስባል። አንድ ክፍል ውስጥ ገብቶ በላስቲክ የተሸፈነ አልጋና የህፃናት መተኛ ሲያገኝ የሚወዱትን ሰው ማጣት ምን አይነት ስሜት እንዳለው ስለሚያውቅ ፊቱ በሐዘን ይሞላል። ውጭ ወጥቶ የተረፉ ሰዎች ካሉ ወደ እርሱ እንዲመጡ ቀን ቀን ባህር ዳርቻው ጋር ቁጭ ብሎ እንደሚጠብቃቸው የሚናገር የሬዲዮ መልእክት ይለቃል። ሮበርት የወታደር ጄት ላይ ጎልፍ እየተጫወተ እያለ አንድ አጋዘን ያዩና እሱን ማሳደድ ይጀምራሉ። አጋዘኑ ሮጦ አንድ ያረጀ ህንፃ ውስጥ ሲገባ ሮበርት እንዲቆም እያዘዘው ቢሆንም ሳም ሳይሰማው ተከትሎት ይገባል። ሳም በራሱ እንደማይመለስ ስለገባው ሮበርት ይከተለዋል። ከዛ ቀስ እያለ በጨለማ ክፍሎች ውስጥ መፈለግ ይጀምራል። ዞምቢዎቹ ህንፃ ውስጥ እንደሚኖሩ ስለገመተ ብርሃንና ድምፅ ከሰሙ ስለሚያሳድዱት በጸጥታ ለመንቀሳቀስ እየሞከረ ነው ያለው። ሮበርት ከህንፃው መውጣት ቢፈልግም ብቸኛ በህይወት ያለ ጓደኛውን ሳምን ጥሎ መውጣት ይከብደዋል። ድንገት የአጋዘኑ ሬሳ ወድቆ ያገኘዋል። የተለያዩ ክፍሎች ውስጥ እየገባ ሳምን እየፈለገው እያለ ሳያስበው ዞምቢዎቹ የተሰበሰቡበት ቦታ ይደርሳል። ቀስ ብሎ ከእነርሱ ይርቅና ሳም ወንበር ስር ተደብቆ ያገኘዋል። ሳም የሆነ ነገር እንዳለ በሚያስታውቅ መልኩ ወደ ኋላ ሲሸሽ ሮበርት ይገባውና ዞሮ ሊያጠቃው የነበረውን አንድ ዞምቢ ተኩስበትና መሮጥ ይጀምራሉ። አብዛኞቹ እያሳደዷቸው አንዱ ሮበርት ላይ ዘሎ ወጥቶ ሊነክሰው ሲል በመስኮት ዘሎ ይወጣና ዞምቢው በፀሐይ ተቃጥሎ ይሞታል። በመቀጠል ከዞምቢዎቹ አንዱን ለመያዝ ወጥመድ ያዘጋጃል። ተሳክቶለት አንድ ከያዘ በኋላ መሪያቸው የሚመስል ዞምቢ ወጥቶ ሮበርት ላይ በዛቻ ይጮህበትና ተቃጥሎ ከመሞቱ በፊት ይመለሳል። ከዛ ሮበርት ዞምቢዋን ወደ ላብራቶሪው ይዟት ይሄዳል። አይጦቹ ላይ ሲሞክር የነበረውንም መድኃኒት ይወጋታል። ጅማሬ ላይ ጥሩ ለውጥ እያሳየች ብትመስልም ወዲያው ትንፈራገጥና የሞተች ትመስላለች። ሌላ መርፌ ወግቶ ያስነሳትና ሙከራዎቹ እየተሳኩለት ባለመሆኑ ይማረራል። የዛን ምሽት በድጋሚ ሌላ ህልም ያያል። ሚስቱና ልጁ ከኒውዮርክ ለመሸሽ እየሞከሩ የነበረበት ጊዜ ነው። በቫይረሱ የተጠቁት ዞምቢዎች ከተማውን ከመሙላታቸው በፊት ሰዎች ለማምለጥ እየሞከሩ ሲሆን ቤተሰቡ እንዲሄዱ አንድ ሄሊኮፕተር ውስጥ እንዲገቡ ያደርግና መነሳት ሲጀምር ሮበርት ከእንቅልፉ ይባንናል። ከመውጣቱ በፊት ፀሐይ ልትጠልቅ 30 ደቂቃ ሲቀር ሰዓቱ እንዲጮህ alarm ይሞላል። ቁርስ በልቶ የተቀዳ የድሮ ዜና ሰምቶ ይወጣል።
ወደ ባህር ዳርቻው ሄዶ ከሳም ጋር እያወራና እያጠመደ ይቆያል። ዛሬ ልደቱ ስለሆነ ሳም surprise ሊያደርገው አስቦ ከሆነ surprise እንደማይወድና ካሁኑ እንዲነግረው እያወራ ይቀልዳል። እየነዳ እያለ ያስቀመጠው አሻንጉሊት ቦታ ቀይሮ ሌላ ቦታ እንደቆመ ያስተውላል። ወጥቶ ከቦታህ ለምን ተንቀሳቀስክ እያለ እንደ ሰው ያዋራውና በንዴት ይተኩስበታል። አመሻሽ ላይ ዞምቢዎቹ ሮበርት ትናንት ሰርቶ እንደነበረው አይነት ወጥመድ አዘጋጅተውለት ኖሯል። ሳያስበው ይያዝና ይንጠለጠላል። ሲንጠለጠል ጭንቅላቱ ተጋጭቶ ስለነበር ራሱን ይስታል። ቆይቶ ሲነቃ ሰዓቱ እየጮኸ ሲሆን መጨላለም ጀምሯል። ሳም በታማኝነት እየጠበቀው ይገኛል። ልክ ፀሐይ ልትጠልቅ ስትል ገመዱን ይቆርጠውና መሬት ላይ ሲወድቅ ቢላው እግሩ ላይ ይሰካል። መሪያቸው ከውሻዎቹ ጋር ይወጣና ይለቃቸዋል። ሊያጠቁት ሲሉ ሳም አንዱ ውሻ ላይ ይወረወርና ያተርፈዋል። ሮበርትም በዚህ ጊዜ ሽጉጡን ከመኪና አውጥቶ ይገላቸዋል። ሳም ተነክሶ ተጎድቶ ስለነበር ይወድቃል። ሮበርት አንስቶት ወደ ላብራቶሪ ይወስደዋል። ሲሞክር የነበረውን መድኃኒት ቢወጋውም ትንሽ ቆይቶ ፀጉሩ መርገፍ ይጀምርና ሊነክሰው ይሞክራል። ምንም አማራጭ ያጣው ሮበርት ብቸኛ ወዳጁ የሆነውን ውሻውን አንቆ ይገድለዋል። ከዛ ውጭ ወጥቶ ሳምን በሐዘን ይቀብረዋል። ብቸኝነቱ ሊያሳብደው ስለደረሰ በቫይረሱ የተጠቁትን ዞምቢዎች ሁሉ በአካል ሊፋለማቸው ይወስናል። ምሽት ላይ መኪናውን አስነስቶ በፍጥነት ወደ ዞምቢዎቹ ነድቶ ሊገላቸው ይሞክራል። ጥግ ደርሶ ከተጋጨ በኋላ ዞምቢዎቹ መኪናውን ይገለብጡበትና መሪያቸው ሊገድለው ሲል ድንገት ከባድ ብርሃን ይበራና ይሸሻል። ያተረፈችው ሴት የሮበርት መኖሪያ የት እንደሆነ ስትጠይቀው ቦታውን ይነግራትና ዞምቢዎቹ ተከትለዋቸው የሚኖሩበት ቤት እንዳይመጡ ከነጋ በኋላ ወደዛ መሄድ እንዳለባቸው ይነግራታል። ከዛ ሮበርት ራሱን ይስትና በድጋሚ ማለም ይጀምራል። በዚህ ጊዜ ሚስቱና ልጁ ሊያመልጡ የነበረበት ሄሊኮፕተር ውስጥ እያሉ አጠገባቸው የነበረ ሌላ ሄሊኮፕተር በዞምቢዎቹ ጥቃት ይደርስበትና ተምዘግዝጎ ቤተሰቡ ከነበረበት ሄሊኮፕተር ጋር ይጋጫል። ሲነቃ ቴሌቪዥኑ ላይ የሽሬክ ፊልም እየተጫወተ ሲሆን ቁስሉም ተሰፍቷል። ሽጉጥ ይዞ ወደ ኩሽና ይሄዳል። ለረዥም ጊዜ ሰው አይቶ ስለማያውቅ በጣም እንግዳ ይሆንበታል። ያተረፉት ሰዎች አናና ወንድ ልጇ ኢታን ናቸው። የሮበርትን የሬዲዮ መልእክት ሰምተው እሱን ፍለጋ ወደ ባህር ዳርቻው ሄደው እንደነበር ይነግሩታል። አና ቁርስ ሰርታ ስለነበር እየበሉ ኒውዮርክን ለቀው ወጥተው ቬርመንት የሚገኝ ቦታ የተረፉ ሰዎች አሉ ስለሚባል ወደዚያ ለመሄድ እንዳሰበች ትነግረዋለች። ሮበርት ግን ሁሉም ሰው እንደሞተና እንዲህ የሚባል ቦታ እንደሌለ በቁጣ ይናገራል። አናና ኢታን በዚህ ይደነግጣሉ። ከዛ ሮበርት ስሜታዊ ስለሆነ ይቅርታ ይጠይቃቸዋል። ሆኖም ግን አብሯቸው መሄድ እንደማይፈልግ ይነግራታል። ላብራቶሪውን ለአና ካሳያት በኋላ ዞምቢዋን ሌላ መርፌ ይወጋታል። ሲመሽ መስኮቶቹን እየዘጋ እያለ አና በድጋሚ አብሯቸው እንዲሄድ ትለምነዋለች። ቬርመንት ውስጥ የሚገኝ ሰላማዊ ቦታ እንዳለ በምን እንዳወቀች ሲጠይቃት እግዚአብሔር ገልጦልኝ ነው ትለዋለች። ቀጥላም እርሱ ለእኛ መልካም እቅድ አለው ትላለች። ሮበርት በጣም ይቆጣና ስለ ቫይረሱ ይነግራት ይጀምራል። ከ90% በላይ የሚሆኑት ሰዎች እንደሞቱና 1% የሚሆኑት ቫይረስ ሊያጠቃቸው ባለመቻሉ ሲተርፉ የቀሩት 588 ሚሊዮን ሰዎች ደግሞ ወደ ዞምቢነት እንደተቀየሩ ያወራል። ታዲያ ይሄ ነው የእግዚአብሔር እቅድ እያለ ይጮህባታል። ጥቂት ቆይቶ ድምፅ ሰምቶ በመስኮት ሲያይ ዞምቢዎቹ ቤቱ ጋር እንደመጡ ያያል። የሚኖሩበትን ቤት ሊያገኙት የቻሉት ትናንት አና ስታድነው ተከትሏት መጥቶ ስለነበር ነው። ለጥበቃ ያዘጋጃቸውን መብራቶች ማብራትና ፈንጆቹን ማፈንዳት ይጀምራል። ዞምቢዎቹ በቁጥር ብዙ ስለነበሩ ፈንጆቹን አልፈው ወደ ቤቱ ውስጥ ይገባሉ። አንዳቸው በጣራ በኩል ሲገባ ሮበርት ተኩሶ ይገለውና ወዲያው ከአናና ከኢታን ጋር ሆነው ወደ ላብራቶሪው ይሄዳሉ። መርፌውን ሲወጋት የነበረችው ዞምቢ ድና ወደ ሰውነት እየተቀየረች እንደሆነ ያያሉ። ዞምቢዎቹ ወደ ምድር ቤት ሲወርዱ ቶሎ ብሎ ጥይት የማይበሳውን መስታወት ይዘጋዋል። ሆኖም መሪያቸው በተደጋጋሚ ከመስታወቱ ጋር ሲጋጭ መሰነጣጠቅ ይጀምራል። የሚሰነጠቅበት ቅርጽ የቢራቢሮ ቅርጽ ይዞ ሲያይ ሮበርት ከሴት ልጁ ጋር ሊለያዩ ሲሉ በእጇ የቢራቢሮ ምልክት ስታሳየው የነበረው ጊዜ ትዝ ይለውና እውነትም ይሄ የእግዚአብሔር እቅድ ይሆን እንዴ ብሎ ያስባል። ከተፈወሰችው ሴት ደም ቀድቶ ይወስድና ለአና ይሰጣታል። ከዛ እስኪነጋ የእሳት ምድጃ ውስጥ መቆየት እንዳለባቸው ይነግራትና በሩን ይዘጋባቸዋል። ቀጥሎ ከመሳቢያው ፈንጂ ይወስድና የዞምቢዎቹ መሪ መስታወቱን ሲሰብረው እሱም ወደ እርሱ ይሮጣል። ፈንጁ ፈንድቶ ክፍል ውስጥ የነበሩት ሁሉ ይሞታሉ። ሲነጋ አናና ኢታን ወደ ገጠራማው አካባቢ የሚገኝ ለየት ያለ መንገድ ያገኛሉ። ፊት ለፊታቸው ትልቅ በር ተዘግቶ ያያሉ። ከውስጥ የተረፉት ሰዎች የሚኖሩበት ትንሽዬ ከተማ አለ። አና ከገባች በኋላ ለመሪያቸው መድኃኒቱን ስትሰጠው እናያለን። በመጨረሻ ሮበርት እንዴት ታሪክ የለወጠ ሰው እንደሆነ በትረካ ሲነገረን እየሰማን ፊልሙ ያልቃል።